በሀገር ዙሪያ ትላልቅ ሰዎችን እባካችሁ አትጠሉ። ምክንያቱም እኛ ህጻናት የምንፈልገው ሰላምን፣ ፍቅርን ስለሆነ።
አንደኛ ቤተሰብን በማክበር፣ ቤተሰብን ሳናከብር እዚህ ቤተ ክርስቲያን መጥተን አባቶችን እናከብራለን ማለት ዘበት ነው፣ ምንም ተረት ነው።
ከዚህ በፊት የነበረው ሰላሟ ተመልሶ ሁሉም ሰዎች አንድ ሆነው ተባብረው በፍቅር በመደማመጥ የሚኖሩበት ሀገር እንድትሆን እመኛለሁ።
እቅዴ ካለፈው ስህተቴ በመማር ለቀጣዩ በማሻሻል እንዲሁም በመንፈሳዊና በዓለማዊው ትምህርቴ የተሻሉ ነገሮችን ለማወቅ እቅድ አለኝ።
በዓላትን ማክበር ያለብን የተቸገሩትን በመርዳት፣ ቤተክርስቲያን በመሄድ፣ በማስቀደስ፣ በመቁረብ።
በዓላትን እንዴት ማክበር አለብን ለሚለው፣ እኛ ሰዎች ስንባል ብዙ ጊዜ ስጋዊ ፍቃዳችንን ሳይሆን ማሟላት ያለብን፣ ልክ እንደኛ መብላት መጠጣት የማይችሉ፣ በዓልን ማክበር የማይችሉ ሰዎችን በመርዳት፣ እንዲሁም ደግሞ ስጋዊ ፍቃዳችንን ወደ ጎን አድርገን የነፍሳችንን ፍቃድ ወደዚህ አምጥተን ቅዱስ ቁርባን በመቀበል የጌታችንን ስጋው ደሙን ስጋውን በመብላት ደሙን በመጠጣት ያንን በዛ አይነት መልኩ ነው ማክበር ያለብን። እና ብዙ አይነት በዓላቶች አሉ በቤተ ክርስቲያናችን። ቤተ ክርስቲያን በሚፈቅደው መልኩ ማክበር አለብን ብዬ አስባለሁ። ምክንያቱም ሁልጊዜ እኛ ሰዎች ስንባል መንፈሳዊ ሰዎች ሆነን ስጋዊ ፍቃዳችንን ነው የምናሟላው ብዙ ጊዜ።
የተቸገሩ ወገኖቻችንን በማሰብ እንዲሁም በአቅማችን እነሱን በመርዳት ማሳለፍ ይገባናል።
በዓላትን ማክበር ያለብን የተቸገሩትን በመርዳት፣ ቤተክርስቲያን በመሄድ፣ በማስቀደስ፣ በመቁረብ።
እድሉ ስለተሰጠኝ በልዑል እግዚአብሔር ስም አመሰግናለሁ። በመጀመሪያ ለመላው ለኢትዮጵያ ሕዝብ እንኳን በሰላም በጤና አደረሳችሁ ማለት እፈልጋለሁ። በዓላትን ማክበር ያለብን የታመሙትን በመጠየቅ፣ የታሰሩትን በመጠየቅ እንዲሁም ደግሞ ለተቸገሩ ሰዎች ጸሎት በማድረግ።
አሁን እንደ ክርስቲያናዊነት አንድ ሰው በዓልን ሲያከብር አንደኛ ራሱን በቃ በማንጻት፣ ለምሳሌ አዲስ ዓመት ከሆነ እንደ አሮጌውን ዓመት ራሱን አሮጌ ከነበረ በንስሐ ታጥቦ አዲሱን ዓመት በንጽህና ሆኖ ከቻለ ቆርቦ፣ እንደገናም ደግሞ ቤተሰብን በመጠየቅ፣ ድሆችን በመርዳት፣ የተለያዩ ሰዎችን የተቸገሩትን አቅራቢያችን ያሉትን በመርዳት፣ ምን በማለት ከእነሱ ጋር ጊዜ በማሳለፍ፣ መልካም ነገር በመስራት ማሳለፍ አለብን ብዬ አስባለሁ።
ወላጆች ቤተሰቦችን በማነጋገር ንስሐ ገብተን ቀኖናችንን በሚገባ ፈጽመን ገላችንን ጸድተን ታጥበን፣ ገላችንን ብቻ አይደለም ስጋችንን አጽድተን ነፍሳችንንም አጽድተን ቅዱስ ቁርባን የጌታችንን ክቡር ደሙን ቅዱስ ስጋውን መውሰድ አለብን በበዓል ዕለት ማለት ነው። ለዚህ ደግሞ ለ2015 አዲስ ዘመን እቅዳችሁ ምንድን ነው የሚለው፣ አሁን የሚመጣው ዘመን በቤተ ክርስቲያን አጠራር ዘመነ ሉቃስ ይባላል። ዘመነ ሉቃስ ደግሞ በቃ ዘመነ ሉቃስ ነው የምንለው። ያንን የሚመጣውን አዲስ ዓመት ደግሞ ከዚህ የተሻለ ቤተሰብን አንደኛ ቤተሰብን በማክበር፣ ቤተሰብን ሳናከብር እዚህ ቤተ ክርስቲያን መጥተን አባቶችን እናከብራለን ማለት ዘበት ነው፣ ምንም ተረት ነው። ምክንያቱም እናትና አባትን ካላከበርን ልጅ እኮ የሚወጣው ከቤተሰብ ነው አይደለ? እኔ እናቴን ካላከበርኩኝ፣ አባቴን ካላከበርኩኝ የቤተ ክርስቲያን ትልቁን አባቴንስ እንዴት አከብራለሁ? ጌታዬን መድኃኒቴን ኢየሱስ ክርስቶስን እንዴት አከብራለሁ? የእሱንስ እናት ቅድስተ ቅዱሳን ንጽሕተ ንጹሐን እመቤታችንን እንዴት አከብራለሁ? እሱ ጥያቄ ውስጥ የሚገባ ነገር ነው። ስለዚህ በመጀመሪያ እናቴን በማክበር ነው። ሌላው ደግሞ ከዚህ በተሻለ እኔ አሁን እዚህ ቤተ ክርስቲያን ውስጥ ሰንበት ተማሪ ነኝ አይደለ? ሰንበት ትምህርት ቤት አባል ነኝ። ከዚህ በተሻለ ሰንበት ትምህርት ቤቴን በማገልገል፣ ቅድስት ቤተ ክርስቲያንን በማገልገል፣ የተለያዩ አይነት ነገሮችን በመስራት፣ ወንድሞቼን በመርዳት፣ እህቶቼን በመርዳት በእሱ አሳልፋለሁ ብያለሁ። እና እዚህ አንድ የማውቀው ነገር አለ።
በቤተ ክርስቲያን ስንታነጽ ስናድግ ሁልጊዜ በቤተ ክርስቲያን ውስጥ አሮጌ የሚባል ነገር የለም፣ አዲስ ነው። እና አዲስ ነገር እስከሆነ ድረስ የሚመጣውም ዓመት አዲስ ሰው ለመሆን ሁላችንም አዲስ ሆነን ለመስራት ማለት ነው። ያንን ነው የማስበው።
እንግዲህ ለ2015 እቅድ ያረኩት ካለፈው ስህተቶቼ በመማር ወደፊት የሚመጣውን ዘመን ችግሮቹን ሁሉ ካለፉት ያለፈውን ስህተቴን በአሁኑ አመት ለማስተካከል እፈልጋለሁ።
እቅዴ ካለፈው ስህተቴ በመማር ለቀጣዩ በማሻሻል እንዲሁም በመንፈሳዊና በዓለማዊው ትምህርቴ የተሻሉ ነገሮችን ለማወቅ እቅድ አለኝ።
ከድሮ የተሻለ በደንብ ትምህርቴን ጠንክሬ እንዳጠና እንዳውቅ።
አሁን እኔ በመንፈሳዊ እቅዴ አሁን የአብነት ትምህርት እየተማርኩኝ ስለሆነ እሱን በብዛት የቻልኩትን ያህል ብዙ ለመጨረስ፣ ያለሁበትን ትምህርት ለመጨረስ፣ ሲቀጥል ደግሞ በአለማዊውም ደግሞ የ12ኛ ክፍል ተፈታኝ ስለሆነ እሱን ጥሩ ውጤት የማምጣት አላማ አለኝ። ሲቀጥል ደግሞ መጽሐፎችን ያላነበብኳቸው ብዙ አዳዲስ መጽሐፎች ስላሉ እነሱን ማንበብ እና አንብቦ መጨረስ እቅድ አለኝ።
ሰላም እንድትሆን፣ ሁሉም ሰው እንዲዋደድ፣ ሁሉም ሰው እንዲከባበር።
በአዲሱ ዓመት ልክ ዳዊትን እንደመሰለ አይነት ንጉስ እንዲመጣ፣ እንዲሁም ጦርነት ጠፍቶ ብጥብጥ ጠፍቶ የተለያዩ ቤተሰቦቻችን አሁን በቲቪም እንደምናየው በዜናም እንደምናየው ኦርቶዶክስ ወንድሞቻችን እየታረዱ ነው። አባቶች ካህናት እየታረዱ ነው። ማለት ቅዱስ ስጋውን ክቡር ደሙን የሚፈትት አባት እንዴት በአደባባይ አንገቱ ይታረዳል? እንዴትስ ደሙ ይፈሳል? የሚለው ነገር ይሄ ያስጨንቃል። ቅድስት ቤተክርስቲያን እየተቃጠለች ነው። ማንኛውም ሀገር እኮ በእግዚአብሔር ካልተባረከ በእግዚአብሔር ካልተቀደሰ ሁልጊዜም ጸብ፣ ብጥብጥ እንዳለበት ነው፣ ደም መፍሰስ እንዳለበት ነው። እና ቅድስት ሀገር ኢትዮጵያ እኔ የምመኝላት፣ ለእናት ሀገር የምመኝላት ሰላም ሆኖ ሁሉም ሕዝብ ሰላም ሆኖ በእግዚአብሔር ታነጻ በረከተ ረድኤቱ ሞልቶባት ሰላም ሆና ብትመጣ ደስ ይለኛል።
ከዚህ በፊት የነበረው ሰላሟ ተመልሶ ሁሉም ሰዎች አንድ ሆነው ተባብረው በፍቅር በመደማመጥ የሚኖሩበት ሀገር እንድትሆን እመኛለሁ።
ለእናት ሀገሬ አሁን ከዚህ ካለችበት ነገር ወጥታ ህዝቦቿ በሰላም ቢኖሩ፣ እንደገናም ደግሞ እንደ ድሮ ትክክለኛ ጎረቤት ከጎረቤት በምን በዘር በምን ሳይከፋፈሉ በሰላም እንዲኖሩ ህዝቡም የሀገሩ ህዝብ፣ እንደገናም ደግሞ ሀገራችን ደግሞ ከዚህም ነገር ወጥታ እንደገና ወደ እድገት እንድትሄድ እመኛለሁ።
እኔ ለሀገር የሚመኝላት ደግሜ እናገረዋለሁ፣ በተዋህዶ የጸናች በእግዚአብሔር የተባረከች የተቀደሰች ሀገር እንድትሆን።
ከሁሉም የሚጠበቀው ሁሉም አስተማሪውም በአስተማሪነቱ፣ ሐኪሙም በሐኪምነቱ፣ ሁሉም በተሰማራበት ሙያ ዘርፍ በቅንነትና በታማኝነት እንዲያገለግል ይጠበቃል።
ከኔ የሚጠበቀው ነገር አንደኛ የምለው ቤተክርስቲያንን በማገልገል፣ ሰንበት ትምህርት ቤቴን በማገልገል፣ ቅድስት ቤተክርስቲያንን በንጹህ ልቤ በንጹህ አይምሮዬ በመቀበል እና ቅድስት ቤተክርስቲያን ላይ የሚመጡትን ማንኛውንም አይነቶች ጥቃት በመቀበል።
መቻቻል፣ መደማመጥ፣ ማንኛውም ነገር በህብረት ማድረግ፣ ማንኛውንም ነገር ስላችሁ መጥፎንም መልካሙንም ሳይሆን መልካሙን ብቻ በህብረት ማድረግ፣ መጥፎ ነገር ጉዳት ስላለው ማለት ነው።
ከሁላችንም አንደኛ አሁን ለምሳሌ ንስሐ አባት ያልያዘ ንስሐ አባት መያዝ፣ ንስሐ መግባት፣ መንፈሳዊ ህይወታችንን ማጠናከር፣ በአለማዊም ቢሆን ስራ ፈትነትን አቁመን በጣም excess የበዛ ጊዜያችንን በቴክኖሎጂ በምን ከማሳለፍ ከእነሱ ላይ ትንሽ ቀነስ አድርገን መልካም ስራዎችን በመስራት ለሀገር የሚጠቅም ለራስም ትልቅ ደረጃ የሚያደርስን ስራ በመስራት እንድናሳልፍ ይጠበቃል ብዬ አስባለሁ።
ከኛ ከወጣቶች የሚጠበቀው ተዋህዶ ቤተክርስቲያንን፣ ከኛ ከሁላችንም ህዝቦች የሚጠበቅን ከሁሉም ህዝብ የሚጠበቀው በሃይማኖት ታንጸን፣ በፈሪሃ እግዚአብሔር ታንጸን፣ በስነ ምግባር ታንጸን ለአዲሱ ዓመት እስቲ ንስሐ ገብተን ቅዱስ ቁርባን ተቀብለን ቤተክርስቲያንን እያገለገልን ብንገናኝ በየአቅራቢያችን ባለው ቤተክርስቲያን።
ማስተላለፍ የምፈልገው መልእክት በሀገር ዙሪያ ትላልቅ ሰዎችን እባካችሁ አትጠሉ። ምክንያቱም እኛ ህጻናት የምንፈልገው ሰላምን፣ ፍቅርን ስለሆነ ትላልቅ ሰዎች እናንተ ማውረስ ያለባችሁ የጦርነት ወይም ደግሞ የሰላም ያልሰፈነበት ሀገር ሳይሆን ፍቅር፣ ሰላም ያለበትን ሀገር እንድታወርሱን በአክብሮት እጠይቃለሁ።
የመጀመሪያው መልእክቴ ወላጆች ልጆቻቸውን ወደ ሰንበት ትምህርት ቤት በመላክ የተለያዩ ሃይማኖታዊ ትምህርቶችን እንዲቀስሙ ማድረግ ይገባቸዋል። በቤተሰብ ዙሪያ ማስተላለፍ የምፈልገው እንኳን በመጀመሪያ ለሁሉም እንኳን አደረሳችሁ እላለሁ። ስቀጥል እስከዚህ ደረጃ ላይ እንድደርስ ላደረጉኝ ወላጆቼ ምስጋና አቀርባለሁ።
በትምህርት ዙሪያ ከዚህ በፊት ያስተማራችሁ መምህሮቼ፣ የትምህርት ቤት ጓደኞቼን እንኳን አደረሳችሁ ማለት እፈልጋለሁ። የትምህርት ቤት ጓደኞቼን ደግሞ የሚመጣው አመት የመልካም የትምህርት ዘመን እንዲሆንላቸው እመኛለሁ። ቤተሰቦቼንም በዚሁ መልክ እንኳን አደረሳችሁ ማለት እፈልጋለሁ። ለእናት ሀገሬ ደግሞ መልካም አዲስ አመት እንዲሆንላት፣ የብልጽግና፣ የሰላም፣ በቃ የተረጋጋ ዘመን እንዲሆንላት እመኛለሁ።
ያው የተናገርኩት ነው። ሀገራችን በሰላም ወደ ነበረችበት ድሮ እንድትመለስ እመኛለሁ። ቤተክርስቲያናችንም ካለችበት ስደት ቆማ ወደ ትልቅ ደረጃ እንደ ድሮ አባቶቻችንም ተከብረው ቤተክርስቲያናችንም ትልቅ ደረጃ እንድትደርስ እመኛለሁ።
በትምህርቱ ዙሪያ ደግሞ እኛ ተማሪዎች ጠንክረን እንድናጠና፣ እንድንጎብዝ።
መጀመሪያ ለዚህ ላደረሱኝ ቤተሰቦቼ ለአዲስ ዘመን እንኳን አደረሳችሁ ማለት እፈልጋለሁ። በመቀጠል ቤተሰቦቼን እዚህ ጥረው ለፍተው ለዚህ ስላደረሱኝ ማመስገን እፈልጋለሁ። በትምህርት ዙሪያ ደግሞ አስተማሪዎች ህጻናትን በመልካም ስነ ምግባር በማነጽ እንድታስተማራቸው እጠይቃለሁ።